የምንገኘው በአባይ ቲቪ ነው። ሁሉም ምርጥ
ማርቆስ ታሪክ ንገረን።
ወፍጮ ቤት ሰርቻለሁ። አስፈጪ ነበርኩ።
አዎ፣ ወፍጮ ቤት።
ማነው እህሉን እንዴ? አንተ ጤፉ ነህ ምኑ ነህ?
ስንዴው ነኝ።
እሺ ስንዴው ረብ።
ሰርግ በዶዘር አይቻለሁ።
የኔ ቢጤ ሆኜ ገንዘብ ሰብስቤያለሁ።
ምን እያልሽ?
ስለማምላክ
ተው አንተ ስራ ነው። እሷን እስቲ ያስበ ቆሜ ወድቄያለሁ።
አልተረፈም።
በቃ ይኸው በኮሮና ዘፈንህ እየመራ ነው ምናምን ሲል አባትዬ እግዚአብሔር ፈቅዶ በእኔ ውስጥ አድሮ ሁለት ሰው እንኳን እጁን ታጥቦ ቢድንልኝ አይልም። ከዛ ደግሞ ትንሷ ኧረ አዲስ ነገር አትደግምም እንዴ ሲል አባቴ አዲስ በሽታ እስኪመጣ እየጠበቅኩ ነው።
ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ ማለት መተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ። ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ውራሌ ሆኜ እንደምታውቁኝ ጆንያ ይዤ አባይ ቲቪ እመጣለሁኝ።
ደምስ ስሜ ደምሴ ይሄ ነው ዳንሴ የምታወቀው በዚህ ምላሴ እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ አሌክስ
ምድረ ፎጋሪ ልትቀደኝ ነው ደግሞ።
ፍርፍሩ
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው። አባይ ቲቪ ነው። አባይ ቲቪ ነው።
አባይ ቲቪ ነው። አባይ ቲቪ ነው።
ደስ ትላለህ።
አባይ ቲቪ ነው። አባይ ቲቪ ነው።
አንተ አዳለጠኝ፣ አዳለጠኝ።
አባይ ቲቪ ነው።
ና ና።
ረሳችሁ ዘንድ።
አሌክሶ።
ይለምድብሃል። ና።
ኦ the change.
Exchange.
Exchange.
Yes.
በጣም የሚገርም ነገር እኮ አሁንም እኮ አብረው ያሉ ነው የሚመስሉት እኮ።
ለምዶባቸው።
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 ከዛ ሆኖ ይቆጠዋል። ኧረ ጥሌ ይለዋል።
ምንም አለ አሁን ራሱ እየደነስን እኔ እና እሱ አንድ ላይ የሆንን ነው የሚመስል።
ለማንኛውም ተመልካቾቻችን በተለይ በዩቲዩብ የምትከታተሉ ዛሬም እንግዲህ እንዴት ነው የሁለቱ መቀያየር የሚለውን comment ላይ ጻፉልን።
እኔ ግን ዘፈን ለጥልዬ አዘጋጅቼለታለሁ።
ምን የሚል?
ከኔ ምን ጎሎ ነው? ምን ጎሎ ነው? ከኔ ምን አጥተህ ነው? ምን አጥተህ ነው? አይን ቃሪያ ሌላ ሌላ
አንተስ ጥልዬ ዝፈንለታ፣ ጥልዬ ዝፈን።
ማርክዬ ቆንጆ ሰው ሳይ ደስ ይለኛል፣ በመንፈስ ሀሳቤ ፍቅርህ ይገዛኛል።
ጥለከኝ ብትሄድ አልጠላ ለሌላ አለብኝ ቃል ኪዳን አለብኝ አደራ ፍቅራችን እንዳይላላ ፍቅራችን እንዳይላላ ይቆጭሃል ወደኋላ።
አንለያይም አንለያይም አንለያይም።
ይበሉ።
እናቆጇ ሲታሰር ወደ እኔ። እሺ።
እሺ ከተዘፋፈናቸው አሪፍ ነው።
እኛ መምልክ
መቼም ደብዳቤ ነው የልብ የሚያደርሰው አይደል?
እውነት ነው።
ደብዳቤ ተጻጻፉ። እንግዲህ ክቡራትና ክቡራን ተመልካቾቻችን ዋሻው እንዴ ተጀምረዋል ተጀምረዋል። ዛሬም እንግዲህ አሌክስና ማርቆስ ፍልፍሉና ጥላሁን እልፍነህ አንድ ቡድን ሆነው ዛሬም ይፋለማሉ ይፋለማሉ። በቅድሚያ እንግዶቻችንን እንጋብዝ። መጀመሪያ ማን ይጋብዝ?
እነሱ ሳምንት።
ማን ይጋብዝ? እናንተ ጋብዙ።
ኧረ እንችላለን አለ ፏፏ። እሺ አሁን one the main ሳሎን
እኔ ይመጣል። ስለ ቤቱ washing።
Washing። እሺ።
ቁጭ በሉ፣ እሺ፣ ቁጭ በሉ።
ለምን?
እናንተ ጋብዙ።
እሰይ።
እንዴ!
እንዲህ እያላችሁ ነው ብዙ ነገር የሚያመልጣችሁ። ና ና።
ሁሌ ነው እኛ ላይ እንደዚህ።
ና። አሞቀው።
እንትን ትላላችሁ፣ ትገባበዛላችሁ።
እና ቤት ሳናጸዳ ነው እንደ ሰው እንግዳ የምንጠራው?
በቃ የምትገባበዙ
አንቀሽቅሸው ሊያመጡ ነው እንግዲህ።
ቤት ከምናጸዳ እናንተ ስትወጡ ነው ጽዱ የሚሆነው።
ኧረ።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው።
ሉሌ ሉሌ ሉሌ፣ ተወዳጁ ድምፃዊ ልዑል ኃይሉ እሳቱ ሰዓት፣ እሳቱ ሰዓት አሁን የተጫወተልን እሳቱ ሰዓት ላይ ካለ እስኪ አሙቁላት የሚለው ቆንጆ ሙዚቃ ነው። ሉሌ ስለመጣ እጅግ አድርገን እናመሰግናለን። ያው ለዩቲዩብ ተመልካቾች ያው ሙዚቃው ስለማይተላለፍ በ copyright ምክንያት ትንሽ በድምፅ ትልልናለህ።
አጣፍጣ አስመስክራለች፣ አብልታ ጠጥታለች፣ ደሞ ምን ቀረኝ ልትል እንዲያጥግባን በፍቅር በቃሽ ነይ በሏት ትውጣ፣ ትረፍ ትጫወት ትምጣ፣ ፍጹም ታርገው ድግሷን ሰው ናፍቋል ማየት እሷን።
እሳቱ ሰዓት በጣም ቆንጆ፣ ያው ኤልያስ መልካ ነፍሱን ይማረውና የሰራው አልበም ነው። እንግዲህ የኤልያስ ልጅ ማለት እኮ ነው።
እውነት ነው፣ እውነት ነው። ትክክል።
እና በየጊዜው ባገኛችሁት ሰዓት፣ ልዑሌን ባገኘው ሰዓት እኔ በበኩሌ ሁል ጊዜ ኤልያስ መልካ ነው ትዝ የሚለኝ እና በአንተ ላይ ኤልያስ መልካን እናያለን እና ልዑልዬ በጣም ልትኮራ እስቲ ትንሽ በልልን፣ እስከ መጨረሻው ሰዓት አብረኸው ነበርክና ትንሽ በልልን ስለ ኤልያስ።
እግዚአብሔር ይመስገን በጣም። አዎ፣ በጣም የተለየ ነው ማለት እንግዲህ ሰው የሚወደውን ሰው የሚያከብረውን ሰው እንደፈለገ ማውራት ማወደስ ይችላል። እግዚአብሔር በሚያውቀው ንጹህ እኔ እውነተኛ ሰው በጣም ቅንነት ያለው የሚደገም ሰው አይደለም ማለት እኔ እንደው ትንሽ ሰውም አይመስለኝም ለእኔ ማለት በሙዚቃ ብትለው በጣም genius ነው። ኢትዮጵያ እንደዚህ አይነት ሰው በጣም በደግነት የተሞላ የእግዚአብሔርን ክብር ሙዚቀኛ እሱ ጋር ሲሄድ መጽሐፍ ቅዱስ አንብቡ ብሎ የሚሰጥ፣ ሁልጊዜ ሙዚቃ ሲባል የሴጣን ነው የሚባልን የተዛባ ነገር ክብረ ነክ የሆነ ነገር በሙዚቃ ሲተላለፍ ሰይጣናዊ ይሆናል። እግዚአብሔር ደግሞ የማይጠየፈው ነገር በሙዚቃም ይሁን በመዝሙር ሲቀርብ እግዚአብሔርም ይከብርበታል ማለት ነው። ይህንን ነገር በምድራችን ላይ እየተፋለመ ኢትዮጵያ የሰው ዘር መገኛ ነች፣ ሉሲ ጦጣ ዝንጀሮ ሲባል እውቀት መልካም ነው መመራመር የሰሪውን እጅ ሳይዳፈር ከሳይንሱ ዛፍ መርጠው ካልበሉ የሞት ፍሬ ያለው በየመሃሉ ብሎ የዘፈነ ያዘፈነ አርበኛ ኤልያስ መልካ ይባላል። ምክንያቱም እግዚአብሔር የሰው ልጆችን በአምሳሉ ሰርቷል። እኛ ዝንጀሮ አይደለንም። በጣም ታላቅ ሰው ነው ልጄ።
ሉሌ በጣም ጨዋታ ይችላል።
በጣም።
እስቲ የሙዚቀኛ አንድ ገጠመኝ እንደው በጣም ከሙዚቀኞች ጋር ብዙዎቹ ጨዋታ ይችላሉና እስቲ።
ደስ ይላል። አዎ፣ ብዙ። የእሱ የቴዲ ሬጌው ላይ ነው። ይሄ ኤልያስ መልካ።
ቴዲ የሰራለት ልቤ አላርፍ አለ።
ልቤ አላርፍም
ልቤ አላርፍ አለ ነው ቴዲ የሰራው። እስቲ አንድ ጨዋታ እንደው የሙዚቀኞች ጨዋታ መቼም
ብዙ ነው። እኔ በጣም ብዙ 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 እኮ ነው። ምን የከሌን ከሌን የማንን
እስቲ እያስታወስክ እንግዲህ።
አንድ ትንሳኤ ጎበና በጣም ነው የሚያስቀው።
ትንሱ።
አዎ፣ ማለት by the way ትንሳኤ ያስቀኛል ተብሎ ይወራል፣ ግን genius ነው። ቀልድን ሲቀልድ በጣም genius ነው ማለት በጣም ኃይለኛ ነው። Respect ትንሱ ማለት ነው። እና አንዴ የሆነ ዘፈን እየተሰራ የሆነ ቃላቶች ምናምን ይላል ትንሱ ማለት ነው። ዘፈኑ አልወጣም ማውራት ስላልፈለግኩ ነው እና አይገናኝም ቃሉ። ከዛ ዘፈኑ ይወጣል ተብሎ ቆየበት እና እሰራልሃለሁ ያለው አቀናባሪ በቃ ሁሌ ቃል ነው የሚገባለት። ትንሱ መቼ ነው ነጠላ ዜማው የሚወጣው? ስለው አባቴ ቀለደብኝ እኮ ሰውየው እንደምታየው የማሊቡ ጠርሙስ ነው የሚመስለው። ይኑሮ አይኑሮ አታውቅም። የማሊቡ ጠርሙስ ነጭ ነው። ምንም በቃ ሁሌ ቃል ይገባልኛል፣ ይጉደል ይሙላ አላውቅም። በቃ አመላለሰኝ።
አሪፍ ጨዋታ። በየማዕከሉ እንዲቀመጥ ሉሌ ስለመጣ እጅግ አድርገን እናመሰግናለን።
ችግር የለም። አለ፣ እየሞቀ
እናንተም እንግዶቻችሁን ጋብዙ፣ እንግዳችሁን ጋብዙ።
እሺ።
ቤቷን ፏ
አንቺ ምንም ችግር የለም። ዋናው ሳሎኑን በተለይ እሺ፣ ሞቅ ያለ ጭብጨባ ለማመጣው እንግዳ እናመሰግናለን። በቃ ያዙ። ኧረ ችግር የለም።
ተው እዚህ ቤት ገብታ
በጣም ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው ምርጥ።
ህልም አለኝ።
በዚህ ነው የምትመጪው።
የልጅነታችን ዮዲት።
በጣም በጣም ደስ
በጣም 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 እጅግ ተወዳጅ ሙዚቃ ነው። ህልም አለኝ የማልመው ዮዲት ዘለቀ፣ ዮዲት ዘለቀ። ጥልዬ ረሳት።
በነገራችን ላይ በጣም በጣም ከፍተኛ ይቅርታ ይደረግልኝ። ዮዲት ህፃን ልጅ ሆና ጎዳና ነው አይደል እንዴ? የእሱ ዘፈን ይቅርታ አድርጊልኝ።
ጎዳና ነው።
እኔ አሁን ይኸውልሽ ከመምጣቴ በፊት ሌላ ነገር ልንገርሽ። አሁን የዘፈንሽው ህልም አለው።
ህልም አለኝ።
በጣም የሚገርምሽ ነገር አንድ ቴሌቪዥን DSTV አሁን በቅርብ የሚተላለፍ ድራማ ለ6 ወር ነው ለአንድ ዓመት የሚቆይ ላይ እንትን ብያለሁ፣ እየሰራው ነው። እዛ ላይ ዘፋኝ ሆኜ ነው የምሰራው። መጀመሪያ ስመጣ ህልም አለኝ የማልመው ህልም አለኝ ብዬ ህዝብ በተሰበሰበ ታይዋለሽ ወደፊት። እሱን ሁሉ አጥንቼው የማን እንደሆነ ግን አላቅም ነበር። ይቅርታ አድርግልኝ በእናትሽ። መጥቼ አንድ ጊዜ ሰላም ነይ በዚህ በኩል እንዲያ
ደግሞ እኮ አብራችሁ
በጣም በጣም ሜጋ ኪነ ጥበባት አብረን የሰራን፣ እኔ እሷ ህፃን ሆና ያሳደግኳት ልጄ ማለት ናት። እባካችሁ አንድ ጊዜ ሞቅ ያለ
ዮዲት
የኔንም እግረ መንገድ በየ
ግን ከዛ እሺ፣ ከዛ በፊት ግን ለተመልካቾቻችን እስኪ ህልም አለኝን እንዲህ ትበልልኝ።
በጣም።
ህልም አለኝ የማልመው፣ ህልም አለኝ፣ ልብ አለኝ የማስበው፣ ሰው አለኝ፣ ይሳካል ሁሉም ነገር ተስፋ አለኝ፣ ልብ አለኝ ለማፍቀሩም ልብ አለኝ፣ ሰው አለኝ የማስበው፣ ሰው አለኝ፣ ይሳካል ሁሉም ነገር ተስፋ አለኝ።
እናመሰግናለን። ፍልፍሉ ያለውን ሰማሽው? እኔን ነው አለ።
እኔ አይ ነፍሷን ይማርና እሜን አስታውሼ አንድ ቀን ማታችን ዘፈንኩኝ። እኔ ዘፈን ብዙም አይደለሁም እና እንደዚህ ትሪ ይዤ ህልም አለኝ ስል አይበረክም ተኝታ አለች።
በጣም ይሄ ህልም አለኝ በጣም ቆንጆ ሙዚቃ የነበረ ነው። የሞገስ ተካ ነው አይደል? ሞገስ ተካ ዜማ ነው ግጥሙ ነው?
ዜማ የሞገስ ተካ ነው። ግጥሙ አስረስ አሰፋ።
አስረስ አሰፋ። እንደገና ለመስራት አላሰብሽም?
አስቤያለሁ።
አስበሻል?
ጀምሬያለሁ።
እንደው ቶሎ ስሪና እንደገና የሚገርም እኮ ነው። በጣም ደግሞ የምትታወቅበት የነበረው የብራንዳ ፋሴን ሁሌ የሚለውን ሙዚቃ በአማርኛ እስቲ።
ሁልጊዜ ሰው ሆይ እስቲ የኛውማ ብዙ ሞልቷል ቢወሳ፣ የዓለም ኑሮ ነው የዳሌሳ፣ መቼም ሁሉም አልፎ አፍሪካ የእኛ ናት ማደሪያ፣ ትኑርልን ለፍቅር መተያያ ከሷ ቀድመን ልናልፍላት መመኪያዋን አለኝታዋን ሁናት ሁልጊዜ ለኛ እሷም አለኛ ሁልጊዜ ለሷ እኛም አለሷ።
ይሄ በጣም ተወዳጅ ዘፈን
ወርቃማው ዘመን።
በጣም የሚገርም ድምፅ ነው ያላት እና ቅድም ደግመሽ ብትሰሪው አልክ። ያ ነገር በልጅነታችንም በትዝታ ሕፃን ሆነን ሰምተነዋል። ግን አሁንም ትልቅ አቅም ስላላት በተለይ ሞገስ ተካ ነው የሰራው። አሁንም ሞገስ ተካ አለ እና አበበ ብርሃነ ያሉ ገብተዋል። ትልልቅ ደራሲዎች ባሉበት ሀገር ላይ እችን የመሰለች ድምፃዊት ነበረች ብለን ለምን እናወራለን? ገፍተናት መስራት አለባት። ጎበዝ ነች በጣም።
ስለዚህ በቅርቡ በአሪፍ ሁኔታ እሺ፣ ወዲት ስለመጣሽ እጅግ አድርገን እናመሰግናለን። ከረጅም ጊዜ በኋላ ነው የተያየ ነው። ባዛር አይደለ? አዳማ ባዛር ላይ የተገናኘ ነው ቆይቷል።
በጣም።
በጣም ስለተገናኘ ደስ ብሎኛል።
ክቡራትና ክቡራን ተመልካቾቻችን ደግሞ እኮ ከ80 ስንት የአበበ ተካ ኤግዚቢሽን ማዕከል ያሸነፈ ጊዜ አበበ ተካ እንትን
8
በመንታ
እያለ አንደኛ ወጣ ጊዜ እሷ የወዲት ሁለተኛ ነው የወጣችው። ልጅ ሆና ስንት ዓመትሽ ነበር የዛኔ?
ልክ ነው።
9።
9 ዓመቷ።
89 ነው።
88 ነው።
88።
88 ነው።
ሜጋ
አበበ ተካ ሰው ጥሩ ሰው ጥሩ ዘፍኖ ኤግዚቢሽን ማዕከል ውድድር ተደርጎ አበበ ተካ አንደኛ ሲወጣ እሷ በ9 ዓመቷ ከዛ ሁሉ ተወዳዳሪ ሁለተኛ ወጥታ የነበረ በጣም የሚገርም እንትን ነው።
ልክ ነው።
ህጻናትና ወጣቶችን እኮ አደለ የመጀመሪያውን ካሴትሽ ነው አደለ? ህጻናትና ወጣቶች እያለች ነው።
ሁለቱም።
ሁለቱንም ህጻናት ማን ማን ነበሩ የዛን ጊዜ አብረውሽ?
አመለወርቅ ግርማ የምትባል ዘፋኝ ነበረች እና ጃኪ ለሶስት ነው የመጀመሪያው አልበማችን።
አመለወርቅ።
የመጀመሪያው አልበም አይደል? አዎ።
ሙሉ ገበየሁ ነው የሰራው።
አዎ።
ሙሉ ገበየሁ አዎ፣ እሱ ነበር። አዎ። ፋሲል ሽመልስ ከእናንተ ጋር ነበረ?
አዎ ነበረ፣ ግን ያው ከኛ በኋላ ነው እሱ አልበም፣ አዎ፣ ትንሹ ሙዚቀኛ።
እሱ ያኛው ትንሹ ሙዚቀኛ የሚለው ነው። አዎ። ሁላችሁም ትንሾች ሙዚቀኞች ነበራችሁ።
የእነሱን እግር ተከትዬ ነው።
ትንሽ ፎጋሪ ሆንክ።
ትንሽ ወጋሪ።
እሺ፣ እናመሰግናለን ሩትዬ ስለመጣሽ። ወደ ዋሻው እንዴ እናልፋለን። ማርቆስ ታሪክ ንገረን።
እሺ፣ ወፍጮ ቤት ሰርቻለሁ።
ወፍጮ ቤት ነው የሰራው ወይንስ አንተ ነው ወፍጮ ቤት ውስጥ የሰራው?
አይ እኔ ወፍጮ ቤት አስፈጭ ነበርኩ።
ኦ።
ወፍጮ ቤት
አስፈጭ ነበርኩ።
አዎ ወፍጮ ነው።
ማነው እህሉን እንዴ አንተ ጤፉ ነህ ምኑ ነህ?
ስንዴው ነኝ።
እሺ ስንዴው ረፍ እንደዚህ ማን አንስቶልህ ነው? መቼ ነው ግን?
አረ ድሮ ነው።
ድሮ።
አዎ።
ምን ነበር የምታስፈጨው?
እኔ አረ እንትን ኑግ።
ምን? ኑግ?
አዎ።
ኑግ ታስፈጭ ነበር?
ማስፈጨ እኔ ነኝ የምፈጨው።
እንዲህ በድንጋይ ወፍጮ ነው?
አይደል በማሽኑ።
በማሽኑ።
አዎ።
አንተ ብቻ መለስ።
እሺ።
አስፈጭ።
ጊዜው መቼ ነው አልከኝ?
ተማሪ እያለሁ።
Okay።
ጠይቁት፣ ሎሌ ጠይቀው።
እንዴ በምን አይነት እንዴት ኑግ?
ኑግ ጥቁር ነው፣ ጥቁር አይነት።
ምን አይነት ብዙ አይነት ኑግ እኮ ነው ያለው።
በትልቁ ወፍጮ።
ጥቁር አይነት ኑግ ነው። እኔ አዎ በጥቁር ነው።
በጥቁር ኑግ? ሰዎች ያግዙ ነበር እዛ ውስጥ?
አይ እነሱ ነው ተሸክመው ያመጡት። ግን ጎበዝ ፈጪ ነኝ። ማሽኑን አስነሳለሁ።
አንተ ነው የሰራው ማሽኑ?
አይ አይደለም፣ ባለሙያ ነው የሰራው። እኔ ግን ወፍጮ ቤቱ ዋናውን ክክ የሚያስፈጭ ባለሙያ አለ።
ማን ነው የሚከፍልልህ ስታስፈጭ?
በርበሬ ሰውየውን የሚከፍለኝ ባለቤቱ ይከፍለኝ ነበር።
አንድ ነገር ልልህ ፈልጌ ነው።
ሁለት ነገር በለኝ።
አይ አንድ ነገር
እሺ።
አይ ቆይ፣ እንትን ላይ ሽሮ ላይ በርበሬ እንዳያስገባ።
አይደለም።
እንዳላበላቸው ነው።
ይጠይቀው።
እሺ፣ ጠይቀው።
ዞሬ መለስ ሲል ከነፍሴ ቢወጣ እሷም በትሯ ደርሷታል ኔጣ ከብስክሌቱ ላይ እንደ ጦር ሰብቋት ወስዶ ጨምሯታል ወፍጮ ቤት የተፈጨ ሉዝ ገብቶ ነው መሰለኝ ተዥጎርጉሯ ለራሴም ገረመኝ። ከአፉ እያበነነ ዱቄት እያገሳ አስፈጩ ደግፎት ይሄ ልጅ ከመጣ ጠረኑን ቀይሮ ከዛን ቀን ጀምሮ ማርቆስ ይሸተኛል መተሽ ሽሮ ሽሮ።
መተሽ ሽሮ ሽሮ። አይ እኔ እንትን ነው ኑግ ነው።
ሌላ ጥያቄ ካለ ማርክ፣ ስንት ዓመተ ምህረት ነው?
አይ ዓመተ ምህረቱን አትቁጠረው። ግን ተማሪ
በጣም የሚገርምህ ነገር ማርቆስን የማደንቅበት የራሴ ነገር አለ። በጣም የስራ ሰው ነው።
ልክ ነህ።
ስለ እውነት ነው የምላችሁ። ስለ ምንም ነገር ይሰራል፣ ግን ወፍጮ ቤት አልሰራም።
እንዴት እንዴት
ግን በየ
አልሰራም ማርቆስ።
ኦ ማርክ
እንዴት
ስማኝ
መሰለኝ ለእኔ።
ቆይ
ስማኝ፣ የቤቱን ገበና እሱ ያውቀዋል። ከመባረር በፊት ባህሪውን ታውቀዋል።
የቤቴን ገበና በደንብ ስለማውቅ ማርቆስ በጣም ብዙ ነው። አንድ ላይ ኖረናል። ከአንድ ዓመት በላይ አብረን ስንኖር ወፍጮ ቤት እንዲህ ሲያራግፍ አይቼው አላውቅም።
ከአንድ ዓመት በላይ
ግን carpenter እንደሆነ አውቃለሁ።
እዚህ ላይ አይ ስለ ወፍጮ ሲነሳ ባለቤቴ ነች።
እሺ።
እንዴት ነው ለፍልፍሉ ለባለቤቴ ጠይቋታል። ይቺ ክፍት አይደለች በቆሎ ሲበላ እንዴት ነው ስትባል እንደ ወፍጮ አፉ ላይ ጨርቅ አስሬ ነው አለች። እንዳይፈስ እና
እሺ፣ ተነጋገሩ።
ስለዚህ ምን ይመስላል?
እውነት ውሸት ተነጋገሩ፣ እየሰማናችሁ።
እኛ እንነጋገር፣ ይሄ ልጅ ማርቆስ የማይገባበት ቦታ የለም።
አዎ
በሌላም መንገድ ሊሆን ይችላል፣ ያስፈጫል።
እኔ ደግሞ እንደዚህ እንደምንል ስለሚያውቅ ነው ይህን ጥያቄ ያመጣው። አላስፈጨም፣ አልሰራም።
አስፈጭቷል። ተዉ ውሸቱ ኧረ አስፈጭቷል። ተዉ።
እምዬ ትሙት ውሸቱን ነው።
እሺ፣ ኧረ ምች እንዳታስመቱኝ። ኑግ ነው ኑግ ነው።
ወፍጮ ቤት ማርክ ገብቶ መዓት ያልሰራው ነገር የለም።
በሌላ መንገድ ሊፈጭ
በጣም የስራ ሰው ነው። እጅግ በጣም አደንቀዋለሁ። ግን ወፍጮ ቤት ሊሰራ
እሺ በቃ በእናንተ
ጥላሁን ምን አልክ?
አይሰራም።
ውሸት።
ልዑል ምን ይመስላል?
የወድ ነገር እንዲህ ማለት በቃ ያው በእነሱ ነው።
ውሸት ነው ብለዋል። ተመልካቾቻችን ማርቆስ ወፍጮ ቤት ሰርቻ አውቃለሁ ወይም ሰርቻለሁ ያለውን የአንድ ዓመት ጓደኛው ማርቆስን ገበናውን አውቃለሁ በፍጹም አይሆንም ብሎ ባስረዳው መሰረት ልዑል ፍልፍሉና ጥላሁን ውሸት ነው ብለዋል። አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው?
ወይ
ምጥን
አስመቱኝ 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 ነች አስመቱኝ
አስፈጩኝ በል እንጂ።
ማርክ ምን ላድርግልህ?
አስመቱኝ።
ምን ላድርግልህ? እያሳሳትኩ ነው።
አይደለም።
ምን ላድርግ? ትቀጣኛለህ?
ምንም አታደርግም። አፌን መግሞጥሞጫ ውሃ ስጠኝ። ለኑጉ ይኸው በቃ።
እስቲ ንገረን።
የእኛ ቤት ንፋስ ስልክ ከእኛ ቤት አጠገብ ኑግ ያመርታሉ። አቶ ንጉሴ የሚባል ነው ጎረቤታችን እና ኑግ ማሽን አለው፣ የኑግ ዘይት ያኔ ያመርት ነው። እና እኔ ያው እንደምታውቁት ነው ስራ ላይ ምንም ነገር የምሰማው ነገር የለም፣ ያገኘሁትን የምሰራው። ከዛ በረዳትነት ገባውና ኑግ ማቀበል ነው መጀመሪያ ወደ ወፍጮ ማቀበል። ከዛ በኋላ ግን እየተከፈለኝ ኑግ ያስፈጨኝ ነበር፣ የኑግ ዘይት ማለት ነው። ቂጣው ወደ ጎን ይወጣል፣ ዘይቱ አለው በመውረጃ በመሽኛው በኩል ዘይቱ እንደዚህ ያደርጋል። እና እንግዲህ ህይወትን ለማሸነፍ እውነት ነው የጥቁር ኑግ ዘይት ማሽን ላይ ሰርቻለሁ።
ማርቆስ እንደው እነዚህ ታሪኮችን በመጽሐፍ አሳትማቸው።
እውነት ነው፣ ከምር
ታዲያ በተለይ በስራ ላይ ያሳለፍካቸው መስራት ያስከብራል፣ ሀገርን ያኮራል።
እውነት ነው።
መስራት ያስከብራል፣ መስራት ያስከብራል፣ መስራት ያስከብራል፣ ሀገርን ያኮራል።
ስለዚህ በመጽሐፍ መልክ አሳተማቸው። ለማንኛውም የአሌክሶ የዮዲትና የማርቆስ ቡድን 1-0 እየመሩ ነው። 1-0።
ተያዥህን ነው የማመጣው። እኔ ቤት ሳስገባህ እንዲህ አልነበረ ምን ይባባላሉ ሲለው ይለዋል እየተከፋፈሉ መሰለኝ።
እኔ እኮ ከአንድ ሰው ጋር ሲለያይ ቶሎ መለያየት ይከብደዋል።
ይቅርታ አድርግልኝና በጣም እወደዋለሁ። አንዳንዴ መልስ ልነግረው እችላለሁ።
እኮ እና ስለ ኑጉ እንዴት እያወቅ ወይ ሌሊት ነው የሚበላው ማለት ነው።
አይደለም።
እሺ ለማንኛውም 1-0 ናቸው። ጥሌ ታሪክ ንገረን።
ሰርግ በዶዘር አይቻለሁ።
ሙሽራውና ሙሽሪት ተጭነው ነው ነው ወይስ ታዳሚውን መጫኛ።
ቲነችና እንትኑ ላይ እዚህ ላይ ተጭነዋል።
አዎ።
ሚዜዎቹ ይነዳሉ። ከኋላ በሙሉ 11 ዶዘር አለ። ከኋላቸው ደግሞ የተከተለ ሚዜዎቹ አይደለም፣
ሳሊኒ ነው የደገሰው።
አይ ሰንሻይን።
ሳሊኒ አይደለም። እንትን ቫርኔሮ።
ይቅርታ፣ አንቺ ዝም ቫርኔሮ ነው። የት ነበር ሰርጉ?
የት ነበር?
ቫርኔሮ እዚህ ጥበብ እድገት ትምህርት ቤት አዲሱ ገበያ መንገድ እሱ ጋር ቫርኔሮ አስፋልት ይሰራ ነበር።
አዎ፣ አይ እኛ እሱን አለ ስለ አስፓልቱ አይደለም። ሙሽሪትና ሙሽራው በዶዘር የትኛውን አደባባይ ዞሩ?
ሙሽሪትና Okay፣ ጊዮርጊስ።
ጊዮርጊስን።
ናደው። እሺ።
ጊዮርጊስን ዞሩ።
ናደው አካባቢው
ከዛ አበባውን ሊበትኑ ነበር። እንደዚህ እንደዚህ ያደረጉ ሚዜዎቹ ደግሞ በትንንሽ ትራክተር
ወደ ጎን።
አንተ የት ነበርክ?
እነሱ አካፋ ይዘው ያጨበጭቡ ነበር።
እኛ ደግሞ ሁለት ሁለት አካፋ ተሰጥቶ
እሺ፣ መቼ ነው ጥልዬ?
መቼ ነው?
ጊዜው በጣም ረጅም ነው።
ምን ያህል ዓመት?
ስንት ገምት ብትል?
ዶዘር ባልገባበት እንደ
ኧረ ተው፣ ቆይ ተው።
32 ዓመት።
እንዴ
ሀገሪቷ የሁሉ ዶዘር ነበር።
ሰርጉ ጣሊያን ነበር እንዴ?
ዶዘር እኮ ድሮም ነበረ።
ኧረ ኧረ
ዶዘር በዘር
32 ዓመት ይሆናል።
ዶዘር ኢትዮጵያ ውስጥ 32 ዓመት ዶዘር
ሜትርና ቁጥር እኔ አውቃለሁ። ችግር የለም።
ዮዲት የጠይቅ።
ጠይቅ።
በፊት ዶ ነበር፣ አሁን ነው ዘር የገባበት እንጂ።
ቀስ ብለሽ ጠይቅ፣ አፈር እንዳይበትንብሽ። ዶዘር ጥሌ።
ሜጋ እየሰራህ ነበር በዛን ሰዓት?
አይ አልሰራም አልሰራም። ከዛ
እኔ ጊዜ ባንፈጅ
ሜጋ 20 ዓመት ነው። 20 ዓመት።
ተነጋገሩ። አዎ፣ ተነጋገሩ።
አይ ጊዜ ባንፈጅ
ሜጋ 20 ዓመት ይሆናል።
አሌክስ ምን ትላለህ?
ያኛው
ማንም ያንተ ዶዘር ላይ እንደዚህ አይሆንም።
እኔ ግን የሆነ ሰርግ ዶዘር አይቻልም።
እውነት ነው። ግን 30 ዓመት በፊት አላውቅም።
30 ዓመት በፊት አይደለም።
11 ከኋላ ደግሞ 11 ትራክተር አለ። አንዱ ከጎደለ እንኳን
ግን በኢትዮጵያ ውስጥ አዲስ አበባ ውስጥ በዶዘር ሰርግ አይቻልም።
የት?
አለ። እኔ እኮ የለም አላልኩም። 30 እድሜው ነው አሁን ያለው።
አሁን 30ው ነው።
30።
ስለዚህ ምን ትያለሽ?
ኧረ እኔ ነጥብ ቢቀንስ።
ዮዲት ምን ትያለሽ?
ምን ትያለሽ?
አንቺ ምን ትያለሽ?
ውሸት ነው።
እ?
ውሸት ነው።
ውትርፍ ነው። ቀጥይ።
ቀዳዳ ነው።
ቀዳዳ የኛ
ተመልካቾቻችን
ዶዘር አዎ።
ልማታዊ ሰርግ።
ጥላሁን እልፍነህ ሰርግ በዶዘር አይቻለሁ ያለውን አሌክሶ፣ ዮዲትና ማርቆስ ውሸት ነው ብለዋል። አሁን ጥላሁን ያወራው ነገር እውነት ነው ውሸት ነው?
በመድኃኒዓለም በዶዘር
በአካፋ እያጨበጨበ በዶማ ፉጨት።
እውነት ነው።
ለምዬ ናገባል የኔ አባት
ና የኔ ልማታዊ
ልማታዊ የሰርግ
እሺ፣ ጥያቄ ያላችሁ?
ንገረን እስኪ።
ባይገርማችሁ ባይገርማችሁ ሙሽሪቷ ኢትዮጵያዊ ናት።
አይተናል። እሺ።
ሙሽራው ግን ፈረንጅ ነው፣
ቻይናዊ ነው።
ፈረንጅ ፈረንጅ።
ጣሊያናዊ ነው። ቫርኔሮ የሚባል፣ በጣም ልጆች ነን። ቫርኔሮ የሚባል ድርጅት ያንን አስፋልት ይሰራ ነበር። ሙሽራው ልጅቷን ወዷት፣ እዛ ውስጥ ሰራተኛ ናት። ሲጋቡ የፈረንጁ idea ይሁን የማን idea ይሁን አይታወቅም። ሙሽሮቹ በዶዘር ነው እዛ የድርጅቱ መዓት ዶዘር አለ። 11 ዶዘር አሰልፈው ሚዜዎቹ ቂቅ ብለዋል። ሙሽሮቹ ምን ውስጥ ነው ያሉት? እንደዚህ የሚዛቀው ውስጥ።
22 ቀነስክ። ተበላሹ ዶዘሮቹ።
ምንም አልሆኑም። እያደረጉ ሲመጡ ህዝብ እንደ ጉድ ግልብጥ ብሎ ወጥቶ ነው ያያቸው። እውነት ነው።
እውነት ነው፣ እውነት ነው፣ እውነት ነው። ለማን አንድ እኩል ሆነዋል።
አይ በዶዘር ካገባ ኬክ ቆረሰው በግሬደር ነበር እንደዚህ።
አይደለም።
እየሄዱ ነው ያየሁት። እኛ ማን ያስገባናል እዛ። በኋላ ሰርጉ የሚበሉት ሌላ ቦታ ነው።
እኮ ሙሽሮቹ ምን ላይ ነበሩ?
ሙሽሮቹ እንደዚህ የሚለው ነው።
ይህን ሁሉ ሰርግ እየሰማ ማለት ነው መሀል ላይ እንዲህ አይነት ትግል ነው የገጠመ።
እንደዚህ የሚለው ላይ
አንድ እኩል ሆነዋል።
መጀመሪያ ተጋብተው ሳያበቁ ዶዘር ይዘው መጡ። ጭራሽ ዲያስፖራ ካገባች በኋላ አይደለም እንደ ጓዶች መንግስት ኃይለማርያም
የሆነው እኛ አልነበርንም።
እሺ።
በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። በቅድሚያ የምንጋብዘው የፍልፍሉ የልዑልንና የጥላሁንን እንግዳ ይሆናል። ብርሃኑን ወደ መድረክ እንጋብዘዋለን። እሺ ብርሃኑ መጥቷል። ፍልፍሉ፣ ብርሃኑ ለአንተ ምንድን ነው?
አምካኝ።
አምካኝ።
ልዑሌ፣ ብርሃኑ ለአንተ ምንድን ነው?
የካሜራ ባለሙያ።
እሺ ጥላሁን፣ ብርሃኑ ለአንተ ካሜራማን።
ምን?
ካሜራማን።
ለእኔ የአቻሬ ጓደኛ ነው። እዛ አገኘሁትና ጠዋት ወደዚህ ይዤው መጣ።
እሺ ብርሃኑን ፍልፍሉ አምካኝ ብሏል። ልዑል የካሜራማን ነው ብሏል። ጥላሁን ደግሞ የአቻሬ ጓደኛ ነው ከዛ ነው ይዤ የመጣሁት ብሏል። ጠይቁት።
አምካኝ።
አቤት አማካኝ።
ምን ነው?
አምካኝ።
ምንድን ነው የሚያመክነው?
የሚመክኑ ነገሮችን ወደኋላ
እኮ ምን
ለምሳሌ?
እ? ያመክናል። አሁን አምክንልኝ ካልኩት ያልኩትን ያመክናል።
ምን ለምሳሌ? ስሙ ማን ነው?
ለምሳሌ?
እ? ብርሃኑ።
ብርሃኑ ማን?
አምካኝ።
መከነ።
ችግር የለውም። እሺ እኔ ጨረስኩ።
ጨረስክ? እሺ ሉሌ፣ የምን ቀርጾልህ ነው ወይስ የምን
እርሳስ ቀርጾል።
የሆነ የተለያየ ቪዲዮ አካባቢ ላይ ያገኙት ይመስላል።
አንተ ምን ይመስልሃል?
አይ ነው እርግጠኛ ነኝ እንጂ አውቀዋለሁ።
አመሰግናለሁ።
አይ ስንት ጊዜ ሆኗል ስታውቀው?
ያችን ተዋት።
አንድ 3 ዓመት።
3 ዓመት። ስሙ ማን ነው?
ብርሃኑ።
ብርሃኑ ማን?
ብርሃኑ
ብርሃኑ ተዘራ።
ለጊዜው
እኔ አምሮኝ ነበር ሌላ ስም ጥሌ።
እሺ ወደ ጥላሁን ግቡ።
ተዋት። እሱ
ደስ አለኝ አቻሪ ማስገባት። እሺ
ጠዋት አቻሬ ጋር ሲሄድ ነው ያገኘሁትና ይዤ መጣሁት።
ስንት ሰዓት ላይ?
አብረው ነው የሚሰሩት።
ስንት ሰዓት ላይ?
2 ሰዓት ከሩብ።
ምንድን ነው ስራው?
ጫማ ዲዛይን ይሰራሉ።
ተስፋዬ የአባቱ ስም ማን ነው?
ዘሪው።
ተስፋዬ ዘሪሁን። በቃ እናመሰግናለን።
ትጠይቂዋለህ? ተነጋገሩ።
እንነጋገር። ምን ይሻል?
ይኸውልህ አምካኜ የለመደችው ነው።
አባቴ።
እቺ መልከስከሷን
አምካኘ፣ አሽቃኘ፣ አስቃኘ።
ጥላሁን እኔ ልዑልን ነው የምበለው።
ጥላሁን ማቶ
ጥላሁን ተዋ።
ኧረ ተው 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 እያላችሁ እንደዚህ እዚህ ቤት መጥቼ።
እሺ
እህል ራሱ እኮ ማምከን።
እኔ ግን
ጥላ አይደለም ሉል።
ኧረ በቃ።
ዮዲት ምን አልሽ?
ሉል።
ሉል። አሌክሱ?
ሉሌ ያው ማቆላቸው።
ማርቆስ?
ሉሌ ነው።
አይዋሽም ደግሞ አትዋሽም።
ብርሃኑ ትክክለኛ ግንኙነት ያለው ከልዑሌ ጋር ነው ብለዋል።
በዚህ ነው።
ወይኔ አምካኝ።
ብርሃኑ እንኳን ደህና መጣ።
የአምካኝ ነው እባክህ።
ሙሉ ስምህን ለተመልካቾቻችን በራስህ ድምፅ ንገረን።
ስሜ ብርሃኑ ጌታሰው እባላለሁ።
ከሶስቱ መካከል ትክክሉን ያወራው ወይ ትክክለኛ ግንኙነት ያለ ከማን ጋር ነው?
አምካኝ። አምካኝ።
ከደምስ ጋር።
ከኔ ጋር ነው።
ወይኔ ወይኔ!
አለ አምቡላንስ።
እንዲህ አይነት ትግል ነው የገጠመው።
ችግር የለም፣ ችግር የለም።
ምን አይነት
ብሬ ኮልፌ ቀራኒዮ ክፍለ ከተማ ውስጥ ነው የሚሰራው። ባለፈው ቦሎ prank ተደርጌ ነበር። ከዛ በኋላ ቦሎ ላስቀይር ሄጄ ቢሮ ቀይሮ ስለነበረ ከዛ መጥቶ ቦሎ የሚቀየርበት አዲሱ ቢሮ ድረስ ወስዶኝ አስተናግዶኝ ፕሮግራማችንን በጣም እንደሚወድ ሁላቸውንም አደንቃቸዋለሁ። አገናኘኝ ስላለኝ ያው ዛሬ ይዤው መጥቻለሁ ማለት ነው። አንተም ስለምትሰራው ስራና ስለ ፕሮግራሙ ያለህን ሀሳብ ስጠን።
እሺ፣ አጋጣሚ ሆኖ ልዑሌ ስራዬን ገምቶታል። ስራዬ ካሜራማን ነኝ። የምሰራው ኮልፌ ቀራኒዮ ክፍለ ከተማ communication cameraman ነኝ። አጋጣሚ ሆኖ ደግሞ የተማርኩት ቶም ነው። አስተማሪም ካሜራማን ነው። ፊት ለፊት እያየሁት ነው እና አለ አጋጣሚና ቶም ተምሬያለሁ። አጋጣሚ አሁን በቅርብ እንመረቃለን። የቶም ተማሪ ነኝ።
ማን ያስተማረ?
ፊት ለፊት ያለው ካሜራማን።
እንዴ የኛው የኛው ካሜራማን አስተምሯል።
እና ማርቆስም ረስቶኝ ነው እንጂ ኮልፌ ቀራኒዮ ለጽዳት ዘመቻ መጥተው ፎቶ አነስቸው እሱ ጋር ተደዋውለን ብዙ ፕሮግራም ሁሉ ስል ነበረ። አጋጣሚ ሆኖ በአቋራጭ መጣሁ።
የጽዳት አምባሳደር ነው።
አዎ፣ የጽዳት አምባሳደር ነው። እኔ ኮልፌ ብቻ ሳይሆን የምሰራው በግልም እሰራለሁ ስራ፣ event ኦችን እሰራለሁ፣ ሰርግ እሰራለሁ፣ ስቱዲዮ እና መስክ እንሰራለን። አድራሻ የጦር ኃይሎች ነው። የሚያዲ ገበያ ማዕከል ይባላል። እዛ ውስጥ ነው የምገኘውና
የቢሮ ቁጥር ስንት? ስልክ ቁጥርንም ተናገር።
ስልክ ቁጥሬ 0910 45 69 89 ነው። ጦር ኃይሎች መጥተው ቢደውሉልኝ በማንኛውም ሰዓት እገኛለሁ ማለት ነው።
እሺ ብሬ ስለመጣ እጅግ አድርገን እናመሰግናለን። በጭብጨባ እንሸኘዋለን። ወደ ዋሻው እንዴት እንመለሳለን? ዮዲትዬ ታሪክ ንገሪኝ።
የኔ ቢጤ ሆኜ ገንዘብ ሰብስቤያለሁ።
ምን እያልሽ?
ስለማምላክ።
ተው አንተ ስራ ነው። እሷን እስቲ ያስበ እንዴት ብለሽ በያሉሽ ንገሪኝ። እሱ እንዴት ነው በያሉሽ?
ማንም አላለኝም።
እኮ ግን እንዴት ብለሽ ነው?
በቃ እሱ እንዳሏት ነገር እኔ እንዳልኩት።
በቃ መለመን ባለብኝ
እኮ እንዴት ብለሽ?
ስለ ገብርኤል።
ውይ።
ስለ ጊዮርጊስ።
ስለ ጊዮርጊስ የቱ ጋር ነው የለመንሽው?
ፒያሳ ጊዮርጊስ።
ጊዮርጊስ የትኛው በር ላይ?
በእሳት አደጋ።
እሱ ነው ቆንጆ በር። እሱ ነው።
በእሳት አደጋው በኩል።
ሰው የሚበዛበት በዚህ ጋር ነው ሰው ይበዛል።
ገበያ ያለው በታችኛው ነው በላይ? እንዴ እየጠየኳት እኮ ነው። እንዴ በየትኛው በር?
በላይኛው በሳት
በእሳት አደጋ።
በእሳት አደጋው።
ነው።
መቼ ነው እንደዚህ የለመንሽው?
በቅርብ ነው።
በቅርብ አይደለም፣ በጣም ረጅም ነው።
ራቅ።
ረጅም ጊዜ እኮ ምን ያህል ግምት?
አንድ 15።
እድሜሽን ሊጠይቀው ነው።
15 ዓመት። በቀኑ ምን ነበረ?
ሮብ።
አንተ ሁሌ ለአንተ ሮብ ነው ስጋ ትበላ። ቀኑ
ማለት ከሰዓት በኋላ መሆኑን እንጂ እርግጠኛ ቀኑን
ከሰዓት በኋላ የቀኑ ቁጥር?
እንዴ እቺ ልጅ ትንሽ ልጅ ነች።
ቁጥሩን ቁጥሩን አላውቀውም።
እሺ ጠይቋት።
እሺ።
በምን አይነት ሁኔታ ውስጥ ሆነሽ ነው የለመንሽው?
በልመና።
በልመና ላይ።
በልመና ሁኔታ።
ምን አነሳሳሽ ነው እያልን ያለ?
ብድግ።
የስራው ፍቅር።
ያው ፍቅር።
የስራው ታታሪነት አለሽ?
ለገንዘብ፣ ገንዘብ ለማግኘት።
የገንዘብ ፍቅር።
ቅዳሴ ነበረው?
ለገንዘብ አይ።
አልነበር። ስንት ብር ሰበሰብሽ?
ቅዳሴ ውጭ።
በጣም ብዙ።
ስንት ብር?
ምን ያህል?
ጥያቄ አለኝ።
ምን አደረግሽው ወስደሽ? ምን አደረግሽው?
ጥያቄ አለኝ።
ጅንሱን ተው፣ ሌላውን ነገር።
እሺ።
ጥያቄ አለኝ። በዜማ ነው?
አይ በግጥም።
አንጀት የማራራት ነገር
አይደለም፣ አይደለም።
የለም፣ አይደለም።
ድርቅ ባለ ስለ ሚካኤል።
ድርቅ ባለ አለማመን።
የዜማዊ ነገሮች
ኧረ ምን አለ ከቆንጆ እስኪ ተመልከቱኝ እንደ እኔ አይነት ቆንጆ ምናምን እያልሽ ነው።
ዜማ አልነበረም።
አላለችም።
Okay፣ አንድ ነገር ልናገር።
ልመናውን ለእኛ ተው።
ልመና አንዳንድ ጊዜ በጣም habitual action ይሆናል፣ የተለምዶ ድርጊት ይሆናል። ከዛ ውስጥ ለመውጣት በጣም ከባድ ነው። ሰውየው የእኔ ቢጤዋን ልጅ ወደደ፣ ሀብታም ነው።
እሺ።
ከዛ ሰውየው ጋር ሽማግሌ ሲላክ እኔ ከህፃን እስከ እውቀት ድረስ ያሳደግኳት ልጅ ነኝ ብሎ ባለፈውም እዚህ አውርቼዋለሁ መሰለኝ። እንደዚህ በኋላ መጨረሻ ላይ ልመናዬን አልተውም የሰው ልጅ ትቀራለች ብሎ ነው ያስቀረው። እንደዛ አይነት ነገር አልገጠመሽም ነው? ለአንድ ቀን ብቻ ነው የለመንሽው።
ለአንድ ቀን።
ፍልፍሉ ዕቃ ሰብስብ።
ለአንድ ቀንማ እኛም ለምነናል።
ቀረጻ ነበረው ልመናው?
ኧረ
ቀረጻ ነበረው ወይ?
ሉሌ ጨረስክ?
አይ ለአንድ ቀን ብቻ።
በቃ እንዴ ውስዋስ አልገባችም። ተወችው እንደኔ።
ተነጋገሩ። እሺ።
በረከትዬ፣ እውነት።
Customer አያያዝ አላየችም።
እውነት ነው።
እውነት ለምን መሰለ፣ እኛ እንደዚህ ነጠላ ይዘን እንደለመነው አይነት ሊሆን ይችላል። ለቤተ ክርስቲያን እንዳደረግነው ለእምነት ከሆነ ምንም ነገር ይሄንን
ለእምነት ከሆነ ችግር የለም።
አይ ለተቸገረም ሰው
ለእምነት አይደል።
አንዳንድ ጊዜ የተቸገረ ሰው እውነት
ልዑሌ ምን አለ? ፍልፍሉ።
ለልመናው እነሱ
ወስዳ ለሰው
እነሱ ባሉት ልጅ ልምዱ የለኝም።
በረከት ለተቸገረ ሰው ለምን እንደምትሰጠው ማለት ነው።
በቃ እሺ፣ እኔ በእነሱ ባሉት
ጥልዬ ልክ
ጥልዬ እኮ ለመንካቸው እኮ።
እሺ።
እንዲያምኑልኝ ነው።
እሺ። ዮዲት የኔ ቢጤ ሆኜ ገንዘብ ሰብስብ ያለው ያለችውን ፍልፍሉ ልዑልና ጥሌ እውነት ነው ብለዋል። አሁን ዮዲት ያወራችው ነገር እውነት ነው ውሸት ነው?
ጥልዬ አይዞህ።
ተያዥ የሌለው ስራ ማለት እኮ ነው።
እውነት ነው።
በረከት እኔ እኮ የምነግርህ
እኮ እናንተ ታውቃላችሁ ብዬ እኮ ነው ልመናው።
ገና ጉድ እንሰራቸዋለን እኮ ነው እያልን ገና ጉድ እንሰራ አይቀጡ ቅጣት ቀጥተን ነው ዛሬ የምንለው።
እስቲ ንገሪኝ ታሪኩ።
ያው ወቅቱ ጎዳና ነው ቤቴን በዘፈንኩበት አካባቢ ነው።
እስቲ በያት ትንሽ ጎዳና ነው ቤቴ እንደው።
ጎዳና ጎዳና ጎዳና
ጎዳና ጎዳና
ጎዳና
ጎዳና ላይ ስላደገ ነው።
ድምፁን ብቻ ክሊፑን
ጎዳና ጎዳና
እስቲ ይሁን እስቲ ይሁን አንተ ብቻ ደህና፣ እስቲ ይሁን እስቲ ይሁን አንተ ብቻ ደህና።
እሺ ወደ ዮዲት እንመለስ። ንገሪኝ ታሪኩን።
ያው ወቅቱ እንዳልኳችሁ ጎዳና ነው ቤት የወጣበት ሰዓት ነው እና ያየኝ ሰው መንገድ ላይ ሲጀመር ጓደኞቼም በብዛት የጎዳና ተዳዳሪዎች ናቸው።
አዎ፣ ጎዳና ነው ቤት የወጣ።
ያኔ የለመንኩበት ምክንያትም ደግሞ ያ ነው። ወስጄ ለነሱ ነው።
የምትሰጪ የነበረው።
አዎ።
ስለዚህ ብዙ አገኘሽ?
በጣም ብዙ ብር አግኝቻለሁ። ያው ቁጥሩን ባላስታውሰው በጣም ብዙ ብር አግኝቻለሁ።
በጣም አልተወሰወ አዎ፣ በጣም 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 ቆንጆ ታሪክ ነው። ሉልዬ ታሪክ ንገረን።
ውሻ ማደጎ ሰጥቻለሁ።
ጎሽ።
እ?
ውሻ ማደጎ ሰጥቻለሁ።
አቅምህ አንሶ ውሻ ማሳደግ በልጅነት ነው እንዴ? ነው ካደግክ በኋላ?
ምን አይነት type ያለው ውሻ ነው?
ትንሽዬ ነው። አይኑን
እኮ አይ ምን አይነት ብዙ አይነት የውሻ አለ።
ልንገራቸው እንዴት አለ?
አይ በቃ።
አይ የውሻውን አይነት ነው የምልህ። የሀበሻ ውሻ ነው፣
ቀይ ነው፣ ቀይ ቀይ።
ለማን ነው የሰጠኸው?
የምን ሀገር ውሻ ነው?
የኢትዮጵያ።
ለማን ነው የሰጠኸው?
አይ ነግሮኝ ነው።
አይ፣ ለማን ነው የሰጠኸው?
ለውሻ።
ለማን ነው የሰጠኸው?
ለውሻ ነው የሰጠው።
አሳዳጊ ውሻ ለና okay፣ ለሆነች ውሻ አግኝተህ ይሄን ልጅ እባክሽ አሳድግልኝ ብለህ ሰጣት?
ጎሽ።
ጎበዝ፣ እንደሱ።
ብር ሰጣት?
አይ ብር አልሰጠሁም።
እንደው ዝም ብሎ ሰጣት?
የሙት ልጅ ነው ምናምን ብሎ
ምክንያትን ትነግረኛለህ ሉሌ? ለምን ለማሳደግ?
የሙት ልጅ ስለሆነ ምክንያቱ ይኸው ነው።
ከለሩስ?
ከለሩ ቡችላው ቀይ ነው። አሁን እንግዲህ
ከለሩ ላይ አይደለም፣ ለምን እንደሰጠ ምክንያት።
color አይደለም።
ታሪኩን ልንገራችሁ።
አዎ።
Okay። የሆነ እኛ ሰፈር አካባቢ አሁን እንስሳ በጣም ስለምወድ ማለት ነው እና በእኛ ሰፈር ጋር እየሄድኩኝ የሆነ እንትን ውስጥ ውሻ ትጮኻለች። ስትጮህ በጣም ታሳዝናለች።
ጠራች።
ጉንዳን ምናምን ኖሯታል። አይኗን አልገለጠች። ከዛ እሷን ወሰድኳትኝና የራሴ ውሻ ነበረች ቀላቅዬ የሰጠዋትና እንድታሳድጋት እሷም አደሯን ተወጥታ ቆፍጣና የአካባቢያችን ዘብ ነበረች።
ማደጎ ሰጠ።
አድጋለች?
ከለራቸው አንድ አይነት።
አሳደገቻት።
አይ አድጋ ያላገባ ከቀበሌ አላወጣች?
አይ አይደለም፣ አደገች።
ተነጋገሩ፣ ተነጋገሩ።
ኧረ ውሸት ነው።
ጮክ ብለሽ ዮዲት።
እውነት ነው።
በልዩነት።
እውነት ነው።
እውነት ነው።
እውነት ነው።
በቃ
ለምን መሰለህ?
ምክንያቱም
ችግር የለውም እናንተ ወስኑ።
አይ ችግር
ውሻው ሴት ከነበረች የእሱ ውሻ ወልዳም ከነበረ ያው ቡችላ ነች።
ኧረ ልዑልን አታውቂውም? ጠንቅቄ ነው እኔ በደንብ የማውቀው።
ግድ የለም።
ማርቆስ።
እኔ እውነት ነው።
ከሁለቱ ደውሎ ውሸት ነው። ጠጣ
ተው አሌክስ፣ ግድ የለም።
ወይኔ ሉሌ እንዲህ ተበላሽታል። ቆየን ከተገናኘ።
እንዲህ ነው።
ኧረ
ውሸት። እሺ ዮዲት።
እናንተ የፈለጋችሁ እድሉን ሰጥቻለሁ።
እውነት እንበላ።
እሺ።
በውሻው ተበሉ።
አዎ፣ እውነት ነው።
ልዑሌ ውሻ ማደጎ ሰጥቻለሁ ያለውን አሌክሶ፣ ዮዲትና ማርቆስ በአብላጫ ድምፅ እውነት ነው ብለዋል። አሁን ልዑሌ ያወራው ነገር እውነት ነው ውሸት ነው?
አይዞሽ አይዞሽ ዮዲት።
እውነት ነው።
እየነገርኩህ ጥቁር
የፈለጋችሁ።
እሺ እንቅጣው። አሌክስ አርጎት የሚያውቀውን እንቅጣው። ዘፈን እንበለው።
ግን ታሪኩን
ምግብ አቋርጥ ብትሉት ይቀላል። እኔ ልጄን አውቀዋለሁ።
ማለት እውነቱን ንገረን።
አዎ እውነት ነው። እንደዚህ እንስሳ በጣም ነው የምወደው ማለት ነው። እና አግኝቼ አሳድጌያለሁ። እውነት አይኗን ደግሞ አልገለጠችም። ወሰድኳትና ከራሴ ውሻ ጋር ቀላቅዬ አሳደግኳት።
ግን ከዛ በፊት እንዴት አገኘሃት?
መሬት ላይ
ተጥላ ነው አዎ ጉንዳን አለ በጣም ሳማ ውስጥ ነው ምናምን ሰው ሊያወጣት አይችልም።
ጉንዳን ሁሉ እየበላት ነው።
እና ደስ ይላል በጣም።
በጣም አሪፍ፣ በጣም አሪፍ። እስካሁን ባለው ነጥብ የፍልፍሉ የሉልና የጥላሁን ቡድን 3-2 እየመሩ ነው። 3-2። በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው።
ታሪክ እንዲሆነኝ
ከዛ በፊት ግን እስቲ ሉሊ አንድ ነገር እስቲ በለን። ከጨዋታ ሳይሆን ከራስ ዘፈን ውጭ የምትጫወታቸው ሙዚቃዎች አሉ እስቲ እና ያ
ብዙ ዘፈን ነው የምዘፍነው። በቅርቡ ህይወቱን ያጣነው በጣም የምንወደው ድምፃዊ ጌታቸው ካሳ መዘከር ያለበት ትልቅ አርቲስት ነው። እንዲያው እናንተም የጥበብ ቤተሰቦች ስለሆናችሁ እሱን የሚዘክር ፕሮግራም የምናዘጋጅ ይመስለኛል። የከረመ ፍቅር ትዝ ባለ ጊዜ መጨነቅ አይቀርም ይሰማል ትካዜ፣ በብዛት ይገኛል ፍቅር በየአይነቱ፣ የከረመ ፍቅር አቤት ደስ ማለቱ እያለን እንዘክረዋለን። ጌታ
ዮዲትዬ ወደ አንቺ ነው። የሂሩትን ትጫወቻለሽ አይደል?
አዎ።
እስቲ እንደው የሂሩትን ባትሆን
ቤቱ ቤቴ በላይ ቅርብ ለቅርብ ነው፣ መልኩ ዳማ መሳይ አይኑ የሚስበው ዘለግላጋ ሐረግ ቀንበጣ አካል ያለው አሳ መሳይ ጎበለ እሱ ልጅ የኔ ነው።
ማርቅዬ
አሳ መሳይ አለች እኮ። አሁን ከነዚህ መሀል እንደ እውነቱን ይናገሩ አምባዛ መስሎን ያገኘው
አይ እስቲ ፈገግ በል እስቲ። ቀጥሎ ያለውን አዝማቹ ነው እስቲ ቀጥሎ ያለው
ሲስበው ጥርሱ ጉራማይሌ።
በጣም ደስ አለው እንጂ።
እሺ፣ እናመሰግናለን።
ጋይ ዘፈን በጣም የምወደው ነው። ሂሩትዬንም በጣም ነው የምወደው። መልኩ ዳማ መሳይ ነው የሚለው።
አዎ።
ዳማ እኮ ነጭና ጥቁር ነው።
እኔ እንጃ።
የቀይ ዳማ የሚባል አለ።
መልኩ የቀይ ዳማ ነው።
ዳማ ለማለት
አዎ፣ የቀይ ዳማ ለማለት ነው።
የቀይ ዳማ ነው።
ዳማ አንተ በዚህኛው ነው የምታየው።
አንተ በዚህ በመጫወት
ቀይ ዳማ color አለ።
አንተ ብርድ ልብሱን ነው።
አዎ እሷን
የለበስከውን አረስ
ለማንኛውም በማስከተል ብታምንም ባታምንም ወደሚለው ፕሮግራም ነው የምናልፈው። አሁን የአሌክሶ የዮዲትንና የማርቆስን እንግዳ እንጋብዛለን። አዲስ አበበን ወደ መድረክ። አዲስ መጥቷል። አሌክስ፣ አዲስ ላንተ ምንድን ነው?
ተማሪ ነው።
ተማሪ። ዮዲት፣ አዲስ ላንቺ ምንድን ነው?
ፕሮቶኮል።
ማርቆስ፣ አዲስ ላንተ ምንድን ነው?
አዲስ በጣም ነው የሚያሳዝነኝ። አዲስ በጣም ነው የሚያሳዝነኝ። አዲስ ሁለት ጊዜ ታክሲ ገጭቶት እኔ ነኝ ያሳከምኩት። አዎ።
አስፋልት ነው እንዴ?
እ? ወደ ኋላ ነው የገጨው።
ሁለት ጊዜ?
አዎ።
ሁለት ጊዜም ታክሲ?
አዎ፣ ታክሲ፣ አንድ አይነት ታክሲ።
ጸባላችሁ ከታክሲ ጋር?
እሱን ጠይቅ።
አሌክስዬ።
አቤት።
ምንድን ነው አልከኝ?
ሰው።
ሰውማ ነው።
ተማሪ።
እናንተንም ነው ብለን አይደል አብረን ያስቀመጥናቸው።
አንተንም ቆጥሬ አይደል
እሺ። አይ ተማሪ ነው ብለኸኛል። የት ነው የሚማረው?
ትምህርት ቤት
እኮ የት ትምህርት ቤት?
ትምህርት የሚያውቅ
ሲቢስቴ ነገር
አይደለም። የት ትምህርት ቤት የምታውቀው? ስንት ክፍል ነው?
አይ የክፍል አይደለም የሚማረው የሙያ
የሙያ ምንድን ነው ሙያው?
የሆነ አንድ ሙያ።
ምንድን ነው አንድ ሙያ ምናምን ተው ተይ።
አንድ ቤት ነበርን ተረሳስተን ነው።
አይ በቃ ታገኘው ተይ። እሺ ዮዲቴ እነ ፕሮ እሺ ፕሮ
ወይ
ምንድን ነው ያልሽኝ?
ፕሮቶኮል።
አያውቀውም በአማርኛ ነገር።
ፕሮቶኮል የቱ ጋር ነው ቶኮል የሚያደርግ?
ይኸውልሽ አያውቀውም፣ እንግሊዘኛ አያውቅም።
የት ነው የሚያስተካክል? ፕሮቶኮል ምንሽን ነው የሚጠብቀው?
ያው አለባበስ፣
አለባበሷን፣ መድረክ አወጣጧን፣ mic አያያዟን።
mic አያያዝ።
አይዞህ እኔ ልሳቀቅ ያለ ሙያ።
ተሰጥቶ
ጥልዬ ጥልዬ ወደኛ ና።
ልጠይቀው?
አዎ ጠይቀው።
ምን ትምህርት ቤት ነው አሌክስ?
ትምህርት ቤት።
ትምህርት ቤቱ አይነገርም?
እታገኘን
አይ ስሙ ማስታወቂያ መስራት ይሆናል።
እሺ።
የሆነ አንድ ትምህርት ቤት እኮ ተጽፎ አይቻለሁ። የሆነ ሀገር አይዞ ትምህርት ቤት ነገ ኮሌጅ ትሆናለህ ትምህርት ቤት እዛ ነው የተማረው።
በረከት።
እንዲህ ነው እኛ ላይ ደረሰ።
ጉድ እኮ ነው።
የአንተ ቤት ሲንኳኳ ይሰማል።
እሺ ልዑሌ ጠይቃቸው።
እሺ ማርክዬ ሉሊ እነሱን እድል ልስጥና
ወይ ወንድሜ።
አንተ ቆይ ምንድን የምን አጋፋሪ ነው? ዝም በል እሱ ይጠይቅ።
እሺ
ልዑሌ ጠይቅ።
ፕሮቶኮል ያልሽው ምክንያቱ የት ነው? እስኪ ንገሪኝ።
ያው ለክሊፔ ጊዜ እንትን አድርጎኛል፣ ፕሮቶኮል ስላደረገኝ።
ፕሮቶኮል ስላደረገ
ምን መልበስ
እሺ ጨርሳለሁ።
ፕሮቶኮል ስላደረገኝ።
አዎ ጨርሻለሁ።
ምን መልበስ እንዳለብኝ ያው
በቃ ገብቶኛል፣ ጨርሻለሁ።
ተነጋገሩ።
እንዴ ማርቆስን እንዴ እኔ ማርክ
የወዲት
ወይ አባት
እንዴ የኔ መብት ነው።
ማርክዬ የት ነው የተገጨው?
ዮዲት። ዮዲት
ወስኗል። በቃ ወስነዋል።
እ? ወስነዋል?
ወስናችኋል። አዎ፣
ዮዲት በቃ ወስነናል። አውራ
ኧረ አያውቁትም፣
ዮዲት ሁለታችን አሸንፈ ዮዲት ደፈት ትላታለህ።
አያውቁትም።
ዮዲት ደፈት ዮዲት
ገለብለን ያስላል።
ዮዲት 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 ዮዲት
እሺ ልዑሌ
ዮዲት
ክቡራን ተመልካቾቻችን
አንተን የላክብን
የት አባቱ
አገኘሁት ይዞ ተቃጥዬ እንድሞት ስላክብኝ።
እሺ
አገኘሁት በረከትን።
እሺ
አዲስ ትክክለኛ ግንኙነት ያለው ከዮዲት ጋር ነው ብለዋል። ጥላሁን ባሳመነው መሰረት አዲስ እንኳን ደህና መጣ።
ውይ
ሙሉ ስምህን ለተመልካቾች ተናገር።
እሺ፣ አዲስ አበበ እባላለሁ። የቲያትርና የውዝዋዜ ባለሙያ ነኝ።
ከሶስቱ መካከል ትክክለኛ ግንኙነት ያለ ማን ነው?
ከማርቆስ ጋር።
ከማርቆስ ጋር።
በግድ እንድናምን ተደርገን
ለዚህም አልሆንኩ ለዛም አልሆንኩ።
አይደለም
ተመልካቾቻችን እኔን አስወጡኝ።
አይደለም፣ ቆይ ቆይ፣ እኔ ማርቆስ እኮ ባለፈው ሲል እኔ ገብቶኛል።
አስወጡኝ።
እንዴት?
ጥላሁን እኔ ጋር ሲመጣ አንድ ነገር text አድርጎልኛል።
ለምን መሰለህ? ይኸውልህ
የተሸጠ ዕቃ አልመልስም ብሎ፣ የተሸጠ ዕቃ አልመልስም ብሎ።
የተበላሸ ዕቃ ግን አልሸጥም። በሰዓት በዚህ መንገድ እዛ ጋር ተሞከርኩ።
የተሸጠ
አሁን እዚህ 3 ወር ሞክሬ ይመጣል።
አይደለም፣ እሺ ሂድ ሂድ።
ለማንኛውም ሶስት እኩል ሆነዋል። ሶስት እኩል ሆነዋል።
ችግር የለውም እንመጣለን።
ማርቆስ ንገረን እስኪ።
እፎይ፣ በጣም ነው የተደሰትኩት። አዲሴ የቡልቡላ ልጅ ነው። በጣም የምወደው ልጅ ነው። የአዲስ ወንድምን ደግሞ በጣም በጣም የምወደው ትልቅ የማከብረው ወንድም አለው። ይገርማቸዋል። የኪነ ጥበብ ባለሙያ፣ የማስታወቂያ ባለሙያ፣ ዲጄ በጣም ጎበዝ ወንድም ነበረው። እኔ ቡልቡላ ልክ እንደገባው የዚህን ልጅ ወንድም ነው የተዋወቅኩት። ግን በሚያሳዝንና በሚዘገንን ሁኔታ የዚህ ልጅ ወንድም በመኪና አደጋ ህይወቱ አልፏል። በጣም ነው የምወደው ልጁንና እሱን በቅርብ ነው ያገኘሁት። የእሱ ወንድም እንኳን መሆኑን ሳላቅ እንዲህ የምወደው እዚህ ሰፈር ልጅ አለ ስለው ወንድሜ እኮ ነው አለኝ። አንተ ምን ስትሰራለህ ስለው የእሱን ራዕይ ለማስቀጠል እሱም የሚያደርገውን ለማስቀጠል እኔ ወጣቶችን ቲያትር፣ ስነ ጽሁፍ፣ እስክስታ አስተምራለሁ ብሎኝ ወደዚህ ይዤው መጣሁና የራሱ ደግሞ ድርጅቱን ያስታውቃል።
እሺ።
Okay፣ ስሜ አዲስ አበበ እባላለሁ። ያው የምሰራበት የኪነ ጥበብ ቡድን አህዱ መቅደላ ዮ ይባላል። የምንሰጠው አገልግሎቶች ቲያትርና ውዝዋዜ ነው። ያው ለማህበረሰቡ ደግሞ ማስተላለፍ የምፈልገው ኪነ ጥበብን ባልባሌ ነገር ስለሚያስቡ ያንን አስተሳሰብ እንዲቀርፉ ነው የምፈልገው ከምንም በላይ።
በጣም አሪፍ። ስለዚህ አህዱ መቅደላ ዮ።
ዮ።
አንዴ አጠር አድርገን እሱን እናቀርብና ወደ ፕሮግራማችን እንለፍ። ጋብዝልን ራስህ።
ስሜ ማስተዋል ተመኘው ይባላል። ያው የግጥሜ ርዕስ ሰላም ነው። ሰላም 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 በሉ፣ ሰላም ያስፈልጋል ይገባናል ቃሉ። ሰላምን ስበኩ፣ ሰላም አስተምሩ፣ የሰው ልጅ እስትንፋስ ሰላም ነው ቀመሩ፣ ሰላም ነው ሚስጥሩ። እስኪ ሰብሰብ በሉ እኛ እንነጋገር፣ ያለ ሰላም ኑሮ የለውም ቁም ነገር። ሰላም ሰላም ይላል ይናገራል ልቤ፣ ሁሌም ሰላም ይሁን ጻፍኩት በምናቤ። እስኪ ሰብሰብ በሉ ለሰላም እንስራ፣ እውቀታችን ይታይ እንደ ፀሐይ ያብራ፣ ሁሌም ሰላም ይሁን የሀገራችን ጮራ።
ብራቮ ብራቮ። በጣም ቆንጆ ግጥም።
ክቡራን ተመልካቾቻችን 3 እኩል ሆነዋል። 3 እኩል ሆነዋል። አንድ ጨዋታ የለም እንዴ ልዑልዬ? እስቲ የገጠመኝ አሁን እንግዲህ የሙዚቀኞች
ትንሱ በጣም ነው የሚያስቀው እና አንዳንድ ጊዜ ቀልዱ እንደ ህንድ ፊልም ተተርጉሞ ነው የሚቀርበው እንጂ አሁን እናንተ ታውቁታላችሁ ሙያው ላይ ስላለ አይገባም ለብዙ ሰው። በጣም ባለቀኔ ነው፣ ሰንጥቆ ነው የሚጥለው እና የሆነ ስቱዲዮ ትንሱ አልበምህን አትጨርስም እንዴ ስቱዲዮ አትሄድም እንዴ? እንዴ አባቴ ስቱዲዮ ጠበል አደረከው እንዴ በባዶ ወደሚካሄደው ፍራንክ እኮ ያስፈልጋል። እና በጣም የሚናገረው ነገር ቀጥታ የኔ ያስደንቀኛል። ትንሳኤ ትንሱ በጣም በጣም ወሳኝ ሰው ነው።
አንድ ቀን እንጋብዘዋለን እንግዲህ። በጣም።
Even ታሪኩ ራሱ በመጽሐፍ ራሱ ቢታተም ምን አለ ደግሞ አንዴ በጣም የሚያስቅ ልንገራችሁ። ትንሽ nervous ስለነበርኩ ነው ሀሳቤ ሌላ ቦታ ሄዶ። ኮሮና የወጣ ጊዜ ትንሳኤ ከዛ በፊት ብዙ ነጠላ ዜማ ለቋል እና በኮሮናው ነው boom ያለው።
የታወቀው።
እና ሙቀት ምናምንም ትንሽ ዘመሰማቲንግ ነገር ነበር መሰለ። Interview ቀርቦ ስሰማው ሆዴ ቆሰለ። ዲጄ ኪንግስተን ላይ ነው። የዛሬው እንግዳችን እንግዲህ ትንሱ ነው። ትንሱ በቃ ይኸው በኮሮና ዘፈንህ እየመራ ነው ምናምን ሲል አባትዬ እግዚአብሔርን ፈቅዶ በእኔ ውስጥ አድሮ ሁለት ሰው እንኳን እጁን ታጥቦ ቢድንልኝ አይልም። እንደ messenger ዘፋኝ ራሱ ተሰማው የዛን ሰዓት። ከዛ ደግሞ ትንሱ ኧረ አዲስ ነገር አትደግምም እንዴ ሲል አባቴ አዲስ በሽታ እስኪመጣ እየጠበቀ
አሪፍ።
የሚያስቅ ሰው ነው።
እናመሰግናለን። እሺ ወደ ዋሻው እንዴ እናልፋለን። አሌክሶ ታሪክ ንገረን።
በነፃ 3 ወር አስተናግጃለሁ።
የት ነው?
የዓለም ዋንጫ ይሄ ምግብ ቤት ነው።
የዓለም ዋንጫ ላይ
የመርካቶ ቅጠላ የሆነ ጊዜ የትዝታዎች ትዝታ የሚል ዘፈን ወጥቶ ነበር እና ትንሣኤ ምን አለ ነው የሚጠበቀው እና የዘፋኙን ስምም ላንጠራው እንችላለን። ከደበረውም ደብረ ብርሃንም አለ፣ ግን አንሄድም ደብረ ብርሃን እዚሁ ሸኖ ቆይተን ከዛ ምን አለ ወይኔ ሉሊያንስዬ ባባባ ሞት ሰማሃቸው ትዝታዎቹን አለ። የከሌ ዘፈን ግን ምን ሆኖ ነው እንደ ቤተ መንግስት ጠጅ ያጠነከረ? በጣም ጮኋል ሲዘፍን።
በሌለበት አንዴ ለትዙ
አንዴ ለትንሱ ለትንሱ ለትንሱ።
እሺ ጠይቁት።
ሙሉ ቀን ያስተናገድከው 3 ወር
አዎ።
ምግብ ቤት ነው ካፌ?
ምግብ ቤት ሆቴል።
ምግብ ቤት ሆቴል 3 ወር።
አዎ።
ጊዜው መቼ ነው አሌክሲ?
7 ዓመት 8 ዓመት 8 ዓመት።
የቤተሰቦች ነው።
አይ አይደለም።
8 ዓመት በፊት 3 ወር አስተናግደሃል።
አዎ።
ማኔጀሩ ለምንድን ነው
ምግብ ቤት ነው ስጋ ቤት ነው?
ምግብ ቤት ሆቴል።
እኮ ስጋ አለው ጥሬ?
አየሉ
ላጉርስህ እኮ ገብቶኝ እኮ
ጥሬ ምናምን አለው?
የሉ አለው።
አለው ሆቴል ነው።
Okay እሺ ጠይቁ።
ጠይቁት።
እንዴ? ለምንድን ነው ግን በነፃ አስተናገድ?
ሱስ ሆኖብኝ ማሰብ
ማኔጀሩ አያዝልኝ ነበር
አያዝም።
ይበላል እኮ ቁርስ፣ ምሳ፣ እራት በነፃ ነው ይበላል።
እርኩስ ነው አንተ ማኔጀሩ።
ራሱ ከፍተው ይሆን? የራስህ ነው ምግብ ቤቱ?
አይደለም።
ተነጋገሩ ተነጋገሩ። እሺ ከጨረሳችሁ
እሺ
በረከት አንተ ቅደምና እኔ ልቀጥል።
እስቲ አንተ ወስን እስቲ ክቡርነቶ
አይ እኔ እውነት እውነት ነው የምለው፣ ግን አንዳንዴ ስማችንና የምንሰራው ስራ አይገናኝም አይደል?
አንተ
አሁን የሆነ አንድ አስተናጋጅ ወዳጄ አለ። ስሙ ማን ያዘዋል?
ግን እሱ ይታዘዛል።
እሱ ግን አስተናጋጅ ነው።
አሁን ገባኝ።
ትዕግስት ተብላ ትዕግስት እንደሌላ ሴት በጣም ይገርማል።
እውነት ነው።
እውነት እውነት።
እስቲ ያንተስ?
አይ
እኔ በምግብ ቤት አልጨክንም። እውነት ነው።
በቃ በፍልፍሉ ይጽደቅልን።
ጥላሁን
እስኪ የእሱን ገድ ደግሞ እንየው።
እውነት
እውነት። አሌክሶ በነፃ 3 ወር አስተናግጃለሁ ያለውን ፍልፍሉ ልዑልና ጥላሁን እውነት ነው ብለዋል። አሁን አሌክሶ ያወራው ነገር እውነት ነው ውሸት ነው?
አሌክስ እኮ የዋህ ሰው እኮ።
ባዶ ቤት ነው ጥለኸኝ ሄድክ።
ውሸት ነው። ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት። አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
ውሸት ነው።
አሸንፈናል፣ አሸንፈናል።
አዎ በምን ይብራራ?
እሺ
አሳዘንከኝ።
አሁንስ ባዶ ላይ ተጥለህ ሄድከው?
እሺ
አይ ምን አነሳሳ ከምልህ ምግቡን ለጥላ ለፍልፍሉ ታቀርብለት።
ያ
አይ የሁለቱም ሀሳብ ምን ላይ ሄደው እውነት እንዳሉ ገብቶኝ እኮ ነው።
ግን
አንድ ሰሞን ሚዲያ ላይ ተወርቶ ነበር ስጋ ቤት እንዳለ
እኮ እሱም ብዬ ነው።
አዎ
የራስ ነው ምናምን እንደሚሉ በደንብ ስላወቅኩ ነው ዝም ያልኩት።
እኔ በሱ ነው፣ እኔ በስጋ ቤቱ ነው።
እኔ ደግሞ በተፈጥሮ ባህሪም ሊሆን ይችላል እንደዚህ አይነት መስተንግዶ ላይ የማይሆን ባህሪ ነው ያለኝ። ቶሎ ስለምናደድ አይሆንም ባህሪና ማስተናገድ ምንም ሆቴሉም ቢሰጠኝ አልችልበትም።
ትቆጣለህ።
ስለዚህ በዛ ነው ሁለታችሁን የሸወድኩት።
4-3 ሆነዋል። 4-3 ሆነዋል።
ማን ነው የመራው?
እንዴ እኛ ነና
እነሱ ፍልፍሉ ታሪክ ንገረን።
ቆሜ ወድቄያለሁ።
አልተረፍክም።
ቆሜ ወድቄያለሁ። ወደ ኋላ ነው የወደቅከው? በወደፊት በቻክቢላ ነዋ የተነሳው።
አዎ
እንደዚህ ተፍቀህ።
አይደለም አይደለም፣ መሬት ላይ
ምን ላይ ነው የወደቅከው? መቼ?
15 ቀን 15 ቀን የልጆች
ምን አነሳሳ ለመውደቅ? ምን አነሳሳ?
የቤተሰብ ተጽዕኖ።
አረ
ማን አነሳ? ማን አነሳ?
አስተማሪዎች
የት ሀገር?
የዚህ የኢትዮጵያ
ስልካቸው ውስጥ
09
ዮዲት ጠይቂው።
እንዳፈሪ ጠይቀው ውሸት አለ
እንዳትጠይቂው። ቆሜ ወድቄያለሁ። ይወድቃል።
ይወድቃል።
ሌሊት ነው ቀን?
አይደለም፣
ቀን ነው።
አይ እንትን አቻ ሰዓት ላይ
እንዴት አቻ ሰዓት ማለት
አጫ ሰዓት ስትል
ያለ አቻ ላይ አቻ እንትን ነው ምንድን ነው ሌሊት ከሰዓት አይደለም፣ አቻ ሰዓት በሚል ነው።
ቀንና ሌሊት
ሸሬ ነው።
Okay፣ ቀንና ሌሊት የሚገናኙበት
አቻ ላይ
እቺ ወሳኝ ነች። አሌክሶ እንወስን። ወሳኝ ነች። እቺን ነጥብ ካመጣን እናሸንፍ።
ተነጋገሩ፣ እየሰማናችሁ ተነጋገሩ።
እንነጋገር።
እሺ
እሺ ቆሜ ወድቄያለሁ።
መቼም ሳይቆም አይወድቅም። እሱ
ከኔ ጋር መተህ ደግሞ መሸነፍ የለብህም።
አደ እንደ አሌክሶ እንደ ክብር እንደ ክብር ጉዳይ።
እኔ እዚህ መጥቼ ክብራችን ቆሞ አይወድቅም።
ኧረ እባክህ ታዲያ ቁጭ ብለህ ነው የምትወድቀው?
ካልቆመ አይወድቅም እንዴ?
እንዲህ ይወድቃል ልጁ ብራኬት አይደል እንጂ ቆሞ አይወድቅም።
አዎ
እንደዚህ ይወድቃል። እባክህ እውነት
እኮ እኔም እንደዛ አልኩኝ።
ቆመህ ልትወድቅ ትችላለህ።
አዎ እና ቁጭ ብለህ እንዴት ትወድቃለህ?
እንደውም ትክክል ቆሜ ወድቄያለሁ። እውነት
እውነት።
እውነት ፍልፍሉ ቆሜ ወድቄያለሁ ያለውን አሌክሶ ዮዲትና ማርቆስ እውነት ነው ብለዋል። አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው? ውሸት ነው። ውሸት ነው።
በረከት
እንዴ
ያራድዬ
ይኸውልህ ከባዶ ቤት አሁን አንድ
ምን አነሳሳ ግን?
ምን መሰለህ፣ ቆሜ ነገሩ ቆሜ አይደለም የወደቅኩት ተንገዳግጄ ነው። ግን እውነት ነው። የልጆች ትምህርት ቤት ህፃናቶች ጋር በብዛት እሰራለሁ እና የኬጂ ተማሪዎች ህፃናቶች አይደሉ ግር ብለው ነው የሚወጡ። አላውቅም። ሁለቱ ህፃናቶች ጫማና የጫማ ክሬ ሁለቱን አስረውታል።
እንዴ
ከዛ ሩጫ ከህፃናት ጋር ልወዳደር እኮ ነው። እንትን አላሉ። በቃ
እንዲህ ስትራመድ ድፍት አልክ።
ይሄ ነው።
ቅንድቤ ነው የተላጠ።
በስመ አብ።
ችግር የለውም እኩል ነው።
ክቡራትና ክቡራን ተመልካቾቻችን 4 እኩል ተጠናቋል። 4 እኩል ተጠናቋል። የዚህ ፕሮግራም ምርጥ እውነት የኔ ቢጤ ሆኜ ገንዘብ ሰብስቤያለሁ። በጣም የሚገርም አርአያ የሆነ ሀሳብ ነው። የዚህ ፕሮግራም ምርጥ ውሸት ወይም ቀደዳ ይኸው ቆሜ ወድቄያለሁ። ከመሰናበታችን በፊት ልዑሌ በቀጣይ ምን አለ የሚሰራ የሚወጣ?
እሱ ሚስጥር ነው አልናገርም። እስከ ዛሬ እያወራሁ እየከሸፈ ነበር።
ትክክል
አሁን እናስደነግጣለን።
ልዑሌ ትክክል ነው ያልከው። ብዙ ጊዜ ያው አይሳካም። ስቱዲዮ ገብቻለሁ፣ ጀምሬያለሁ፣ በቅርብ ይወጣል እንላለን ሁላችንም።
ይሄ አንደኛ እሱ ላይ አይደለሁም እኔ ያለሁት፣ ከሰራው ሰርቻለሁ ነው የምለው። ግን ይሄ አዎ 75% ነው 65 የሚባል ኬክ የለም። እንደዛ ሳይሆን እየሰራሁ ነው። ግን ምንድን ነው አሁን የተለማመድኩት በዚህ አጋጣሚ እማዬ ማለት ነው እናቴ አትለፍልፍ ባፌ ይሄዳል ትለኝ ነበር።
እውነት ነው።
እና በጣም የጓጓሁለት ነገር ብዙ ጊዜ አይሳካም። ስለዚህ አያገባችሁም፣ ሲወጣ ትሰሙታላችሁ።
አንድ ሙዚቃ አንድ ነገር አሰማን።
አያገባንም።
አያገባንም።
ገበያ አዳራሹ መርካቶ ትልቁ ሀብት ያለው በሀብቱ ደሃው በጉልበቱ።
እሺ አበራ።
እንዴት ነው መርካቶ ያንቺ ያለሽበቱ? እንዴት ነው መርካቶ ያንቺ ያለሽበቱ? ወይ አዲስ አበባ ሰፋሽ ወይስ ጠበብሽ? ወይ አዲስ አበባን ለማሽ ወይ ቆረቆዝሽ? ችቧት ሞይም ነበር ውጥም ታራዳ ሳለሽ፣ ችቧት ሞይም ነበር ጥንት አራዳ ሳለሽ። ከሰሜን ከደቡብ ከምስራቅ ከምዕራብ እንደ ዶሮ ጫጩት ልጆቿን ሰብስባ አዲስ አበባን አሏት ወይ አዲስ አበባ፣ አዲስ አበባን አሏት ወይ አዲስ አበባ። የራስ መኮንንን ድልድይ ተሻግረሽ የሀገር ፍቅርን አቀበት ወጥተሽ አፄ ምኒልክ ሐውልት ፊት ለፊት ቆመሽ አራዳ ጊዮርጊስን በደንብ ተሳልመሽ አቡነ ጴጥሮስን ቁልቁለት ወርደሽ ሀብተ ጊዮርጊስ ድልድይ ከተሸጋገርሽ ከአንዋር መስጊድ መርካቶ ገባሽ፣ መርካቶ ገባሽ፣ መርካቶ ገባሽ ወይ አዲስ አበባ።
በጣም እናመሰግናለን። የወዲትንም አንልሽም፣ ምንም አያገባንም። በቀጣይ ምን ልታወጪ ነው አንልሽም። አንቺ ደግሞ እስቲ አንድ።
ኧረ እንደምን አለ አመለኛው እግሬ መጓዝ የለመደው፣ አመለኛው እግሬ መሄድ የለመደው፣ አይ ሐይቅን ሲዞሩሉን ውጫሌን ወረደን፣ ሐይቅን ሲዞሩሉ ውጫሌን ወረደን፣ አይ እንዴት ነሽ አምባሰል እንደምን ነሽ ጢሳን፣ እንዴት ነሽ አምባሰል እንደምን ነሽ ጢሳን፣ አይ የተጓደስንብሽ አዎ ፍቅርን ራት ምሳን፣ አይ የተጓደስንብሽ አዎ ፍቅርን ራት ምሳ አሄ።
ዛሬ እንግዶቻችን ሆናችሁ ፕሮግራማችንን ያደመቃችሁልን ዮዲትንና ሎሌን በተመልካቾቻችን ስም እጅግ አድርገን እናመሰግናችኋለን።
ተመልካቾቻችን
ይቅርታ እንግዲህ ደምስ የዮዲት መንገድ ላይም ስለሆነች አንድ ነገር ለማለት ነው። ቅድም ተነጋግረን ነበረ። የዮዲት ካሴት ለማውጣት ሽር ጉድ እያለች ነው። ምናልባት ወንዶች ካሴት ለማውጣት የተለያዩ ቦታዎች ሄደን ፕሮዲውሰሮች ፈልገን፣ የሚያግዘንን ፈልገን፣ የሚያመቻችልንን ነገር ፈልገን ካሴቶቻችንን በግብ እናወጣለን። ሴት ልጅ ደግሞ ድጋፍ ያስፈልጋታል። የዮዲት ሙያው፣ እውቀቱ፣ ችሎታው ነው ያላት። ተሯሩጦ ይህን ጉዳይ ማስፈጸም ምናልባት አቅሟ ላይኖራት ይችላል። ይህንን ግን የመሰለ ድምፅ፣ ይህንን ችሎታዋን፣ ይህንን ምርጥ ሙዚቃ ለማህበረሰቡ ለማድረስ ስለምትፈልግ ይህንን ማገዝ የሚፈልግ ፕሮዲውሰር ካለ፣ የሚያግዝ ካለ፣ አብረንሽ እንስራ የሚል ካለ የዮዲትን ማግኘት የሚችል እና ይህንን አዲስ ካሴት እየሰራች ነው ግብ ላይ ማድረስ እንደሚችሉ ለመግለጽ ነው። ይቅርታ።
ስራም ኮንሰርቶችም ፕሮግራሞችም ላይ የዮዲትን በእርግጠኝነት አድራሻሽን ቢያገኙ በጣም ብዙ ሰዎች ስለሚሉ አድራሻሽን ተናገሪ።
እውነት ነው።
የተለያዩ ኮንሰርቶችም ለማሰራት የሚፈልጉ ካሉ አድራሻሽን ተናገሪ።
እሺ፣ ያው በስልክ ቁጥሬ 0953 13 53 73።
ድገሚው።
0953 13 53 73።
እሺ፣ በዮዲት ህልም አለኝ በሚለው ሙዚቃ ነው የምንሰነባበተው። ተመልካቾቻችን ሁሌም አንደኛ ምርጫችሁ ስለምታደርጉን እናመሰግናለን። ሳምንት እንገናኝ። በያላችሁበት ሰላም ሁኑልን። ህልም አለኝ።
በጣም ቀላል ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣ።
በጣም ቀላል ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው።